መንግስታዊ ውሸት ዋጋው ስንት ነው? ፍትህ መጽሔት ቅጽ 2 ቁጥር 63 ጥር 2012 ዓ.ም እንደታተመው። በተለምዶ ፖለቲካ ለውሸት የቅርብ ወዳጅ ነው። ይህ ቢባልም የኢህአዴግ የተለየና አቻ የለሽ ሆኖም ታይቷል። ከበረሃ እስከ ከተማ፣ ከአማጺነት እስከ መንግስታዊ ስልጣን የተጓዘባቸው መንገዶችም በማታለልና በመዋሸት የተራቀቀ ስለመሆኑ ገሃድ ወጥቶበታል። በእርግጥም ስርዓቱ ከቀዳሚዎቹ የከፋ ደረጃ ሱፍ ለብሰው ከረባት አስረው ዘመናዊ መኪና በሚያሽከረክሩ ዋሾ ሚኒስትሮች መበጀቱ የተጋለጠው ያኔ ገና በማለዳ ነበረ። ሻዕቢያ የኤርትራን ነጻ አገርነት ባወጀ ማግስት የኢትዮጵያውያንን መንጋጋ እየፈለቀቀ የወርቅ ጥርስ እስከ መንቀል የተለጠጠ አሰቃቂ ዘረፋ፣ ንብረታቸውንም ነጥቆ ባዶ እጃቸውን ማባረሩ እውነት ቢሆንም አገዛዙ በሚቆጣጠራቸው መንግስታዊ ሚዲያዎች ይህንን እኩይ ስራ ለመደበቅ በወርቅ ሰረገላ እንደተመላለሱ በማስመሰል ለሳምንታት በሐሰት ወሬ ሲያደርቀን መቆየቱም የሚዘነጋ አይደለም። በግልባጩ 1990 ዓ.ም ላይ ኤርትራ በኢትዮጵያ ላይ ያደረገችውን ወረራ ተከትሎ ያንኑ ድርጊት እያጋነነ ጥላቻ ሲዘራ ትዝብት ላይም ወድቋል። ከጦርነቱ በኋላ ደግሞ ዓለም አቀፉ የግልግል ፍርድ ቤት የኤርትራ ናቸው ብሎ የወሰናቸውን መሬቶች ለኢትዮጵያ ተፈርደዋል የሚል ውሸት በውጭ ጉዳይ ሚኒስትሩ አቶ ስዩም መስፍን በኩል አስነግሮ በመቶ ሺዎች የሚቆጠሩ የአዲስ አበባ ነዋሪዎችን መስቀል አደባባይ ያሰለፈበት አሳፋሪ ታሪክም ተመዝግቧል። ከቤተ መንግስት እስከ ክልል አስተዳድሮች፣ ከተወካዮች ምክር ቤት እስከ ሚኒስትሮች ምክር ቤት፣ ከቢሮ እስከ ቀበሌ ውሸት ከስርዓቱ መተዳደሪያ ደንቦች ዋነኛው እስከሚመስል ድረስ ይፋ ወጥቷል። ግዘፍ በነሱ ጉዳዮች ሳይቀር ተዘርዝረው የማያልቁ የሐሰት ወሬዎች ተጠምደዋል። እነዚህ ኩነቶች ገዢው ፓርቲ በህዝብ ላይ ላለው የበዛ ንቀት ማሳያ ተደርገው ይጠቀሳሉ። ሰሞኑን በኦሮሚያ ክልል የታገቱ የደምቢዶሎ ዩኒቨርሲቲ ተማሪዎችን በተመለከተም በመንግስት መዋቅር የሚተላለፉ መረጃዎች ቅጥ አምባሩ ጠፍቶባቸው የታየበት መነሾ ከነባር ባህሪው የተወረሰ ነው። የፌዴራሉም ሆነ የክልሉ የጸጥታ ኃላፊዎች አንዴ ችግሩ አልተከሰተም ብለው ሲክዱ፣ መልሰው በቁጥር ሲጫወቱም ለትዝብት ተጋልጠዋል። ጉዳዩን አስደንጋጭ የሚያደርገው ደግሞ የማምታታቱ ፊታውራሪ የዶክተር አብይ አህመድ ቢሮ መሆኑ ነው። በተለይ የጠቅላይ ሚኒስትሩ ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ አቶ ንጉሱ ጥላሁን ከ6 ወር ባነሰ ጊዜ ውስጥ ዜጎችን መስዋዕትነት ያስከፈሉ ሁለት ውሸቶችን በአደባባይ አሰራጭተዋል። ቀዳሚው ሰኔ 16 2011 ዓ.ም ላይ በባህር ዳር ከተከሰተው ችግር ጋር የተያያዘ ነው። በወቅቱ የተፈጠረው ነገር ገና ምንነቱ እንኳ በቅጡ ሳይታወቅ እንደ ሮኬት ተወንጭፈው ኢቢሲ ስቱዲዮ የደረሱት አቶ ንጉሱ ጥላሁን የመፈንቅለ መንግስት ሙከራ ነው ብለው ሲደመድሙ በቀጥታ ስርጭት ተላልፏል። በማግስቱ ጠዋት በዛው ቴሌቪዥን የተናገሩት ደግሞ የበለጠ ያስደነግጣል። ከብርጋዴር ጀነራል አሳምነው ጽጌ ጋር ከእስር ቤት የተፈቱትና በክልሉ የጸጥታ መዋቅር ላይ የተመደቡት በሙሉ በድርጊቱ ተሳትፏል ለማለት አላመነቱም። የንጉሱ ጥላሁን ጅምላ ፍረጃ ከአማራ ክልል በተጨማሪ ከአዲስ አበባ፣ ኦሮሚያ፣ ከዛ ደቡብ፣ ከዛ ቤኒሻንጉል አያሌ ንጹሐን ታፍሰው ለስቃይ እንዲጋለጡ ምክንያትም ሆኗል። ብርጋዴር ጀነራል ተፈራ ማሞ፣ ኮሎኔል አለበል አማረና ኮሎኔል በአምላኩን ጨምሮ በርካታ የጸጥታ ኃላፊዎች ለእስር የተዳረጉት ውንጀላው አየር ላይ ከዋለ ግማሽ ሰዓት ሳይሞላ እንደነበረም ይታወሳል። ይህንን ውንጀላ በተለየ ሁኔታ አስገራሚ ያደረገው በወቅቱ ከጀርባ ስለተሳተፉ ሰዎች ቀርቶ ዋና መሪ ናቸው የተባሉት ብርጋዴር ጀነራል አሳምነው እንኳ የትና በምን ሁኔታ እንዳሉ ፌዴራሉም ሆነ ክልሉ የሚያውቁት ነገር አለመኖሩ ነው። በዕለቱ አንድም ተጠርጣሪ በቁጥጥር ስር ውሎ መረጃ እንዳልሰጠም ይታወቃል። ከወራት እስር በኋላ በውሸት የተወነጀሉት መኮንኖች በፍርድ ቤት ነጻ ቢወጡም አቶ ንጉሱን የሐሰት መረጃውን ከየት አመጣ፣ እንዲህ ብለህ እንድትናገር ሲያዘዘው ማን ነው ብሎ የጠየቃቸው ሰው የለም። ሁለተኛው ውሸት ሰሞኑን ከታገቱት ተማሪዎች ውስጥ 21ዱን መንግስት በድርድር እንዳስፈታቸው ለኢቢሲ የተናገሩት ነው። እሳቸው ያሰራጩት ወሬ ታገቱ ተብሎ በስም ከተዘረዘሩ የተማሪዎች ቁጥር የበለጠ ሲሆን ነፃ እንደወጡ ከተገለጸው ታጋቾች ውጪ ስድስት ተማሪዎች በአፋኞች እጅ ይገኛሉ ብለው ቁጥሩን 27 አድርሰውታል። በሌላ በኩል ችግሩ ይፋ ከሆነ በኋላ 17 የአማራ ተወላጅ ተማሪዎች ባልታወቀ ቡድን መታፈናቸው በስፋት ተሰምቷል። በአቶ ንጉሱ አስተያየት ላይ እየተሰነዘረ ያለው ሌላኛው ተቃውሞ የሰለባዎቹ ቤተሰቦች የታገቱ ልጆቻቸው ከመግለጫው በኋላም ወደ ቤት አለመመለሳቸውን ለሚዲያ በመናገራቸው ነው። በደምቢዶሎ የተፈጠረው ምንድን ነው? የተማሪዎቹን መጠለፍ ተንተርሰው የሚሰሙ ዜናዎች ግራ ገብ ከመሆናቸውን በዘለለ ለመጪው ጊዜ አስፈሪ ምልክት ተደርጎ ይወሰዳሉ። ዋነኛው በየትኛውም አካል ጠለፋውን ስለፈጸመው ቡድን ማንነት በእርግጠኝነት የበለጠ መረጃ ካለመኖሩ ጋር ይያያዛል። ምናልባት አካባቢው ላይ የሚንቀሳቀሰው የታጠቀ ቡድን ኦነግ ሸኔ ከመሆኑ አኳያ የመጀመሪያ ተጠርጣሪ መሆኑ ተገማች ነው። በማህበራዊ ሚዲያ የናኙ ወሬዎችም ለድርጊቱ ተጠያቂነት ወደዚሁ አማጺ ጣታቸውን ሲቀስሩ ተስተውለዋል። ባሳለፍነው ሳምንት መጀመሪያ የቡድኑ የጦር አዛዥ ኩምሳ ድሪባ ወይንም ጃልመሮ ከቢቢሲ የኦሮምኛ ፕሮግራም ጋር በስልክ ባደረገው ቃለ መጠይቅ የእኛ ጦር እንደዚህ አይነት ተግባር አይፈጽምም፣ ከዩኒቨርሲቲ ተማሪዎች ጋር የሚያያይዘን ነገር የለም፣ ይህ ፍጹም አይሆንም፣ ወደፊትም ሆኖ አያውቅም፣ ወደፊትም አይደረግም በማለት ጠንከር ያለ ተቃውሞን አሰምቷል። ጃልመሮ KMN ኩሽ ሚዲያ ኔትወርክ ከተባለ የድረገጽ ሚዲያ ጋር በአማርኛ ቋንቋ ባደረገው interview ደግሞ ጉዳዩ በመንግስት እንደተፈጸመ በዘወርዋራ ለማስረገጥም ሞክሯል። ይሄ ቆንጆ ፊልም ይወጣዋል፣ ሳታማኝ ብላኝ የሚባል አባባል አለው የአማራ ሕዝብ። ባያመካኙና ይህንን ነገር እንደዚህ በድራማ መልክ አምጥተው በሰዎች ነፍስ ባይጫወቱ ቆንጆ ነው ያለበት አውድም ተጠቃሽ ነው። በመንግስት በኩል በድርድር አስፈተዋቸው ከሚል ባለፈ ከማን ጋር፣ የት፣ በምን ሁኔታ፣ እነማን ተወክለው እንደተደራደረ የገለጸው ነገር አለመኖሩ እንዲሁም ፍትህ መጽሔት ማተሚያ ቤት እስከገባችበት ሰዓት ድረስ ተፈቱ የተባሉት ተማሪዎች ከቤተሰቦቻቸው ጋር አለመገናኘታቸውና ከትናንት በስቲያም ይህ መጽሔት ከመታተሙ ከ2 ቀናት በፊትም ተማሪዎቹ መለቀቃቸው በመንግስት ስለመገለጹ የተጠየቁት የፌዴራል ፖሊስ ኮሚሽን ህዝብ ግንኙነት ኃላፊ ጀይላን አብዲ እሱን የተናገረው ሰው ነው የሚያውቀው ሲሉ መመለሳቸው ለጊዜውም ቢሆን የኩምሳ ድሪባን ቃል አቃሎ ማለፉን አስቸጋሪ አድርጎታል። እነኚህ ኩነቶች አጋቹ ማን ነው የሚለው ጥያቄ ምላሽ ሳያገኝ ተንጠልጥሎ እንዲቀር ገፍተዋል። በኦሮሚያ ክልል እየተካሄደ ያለው ምንድን ነው ለሚለው ጥያቄ ከዚህ ክስተት ጀርባ ያለው ማን ነው? የጉዳዩ ጠንሳሾች ዓላማስ ምንድን ነው? አማራና ኦሮሞን ለማጋጨት ያሰበ ኃይል አለ ወይስ ኦነግ ሸኔ ላይ መጠነ ሰፊ እርምጃ ለመውሰድ እንዲያመችና ምርጫው እስኪጠናቀቅ አካባቢውን በጦር ቀጠናነት ነጥሎ ለማቆየት በመንግስት የተፈጸመ ነው ወይንስ ሌላ ያልተደረሰበት እጅ አለ የሚሉ ጥያቄዎች ምላሽ ባያገኙም ከአጋቾቹ እንዳመለጠች የተናገረችው ተማሪ አስምራ ሹምዬ ለአስራት ሚዲያ ሴቶችን ይደፍሯቸዋል፣ ወንዶቹን ይደበድቧቸዋል ማለቷ እንቅልፍ የሚነሳ ነው። መንግስት ደግሞ በስላቅና መረጃ በማምታታት ቀጥሏል። ከ2 ቀናት በፊት የሳይንስና ከፍተኛ ትምህርት ሚኒስቴር በሚኒስትሯ ፕሮፌሰር ሂሩት ወልደማርያም በኩል በሰጠው ጋዜጣዊ መግለጫ በዚህ ዓመት በአገሪቱ ከሚገኙ ዩኒቨርሲቲዎች ከጸጥታ መደፍረስ ጋር በተያያዘ ከ35 ሺህ በላይ ተማሪዎች ተቋሙን ለቀው እንደወጡ ኮሚቴ ተቋቁሞ ማጣራቱ ተገልጿል። ሚኒስትሯ እያንዳንዱ ዞን ተማሪዎችን ሰብስቦ መኪና መድቦ ወደ ነበሩበት መመለስ እንዳለበት አቅጣጫ ሰጥተናል ሲሉ ከችግሩ ጋር የተጻርዮሽ አስተያየት መሰንዘራቸው ስላቁን የባለስልጣናቱ የወል አድርጎታል። መቼም ጉዳዩ የህልውና እንጂ የመጓጓዣ እጦት አለመሆኑ መሬት የረገጠ ሀቅ ነው። በጥቅሉ ከታገቱ ተማሪዎች ጋር በተያያዘ ከመንግስት የሚወጡ መረጃዎች እርስ በርስ መቃረናቸው በማህበረሰቡ ውስጥ ስጋት የሚንርበት ጉልበት እንዳለው አያጠራጥርም። በጠቅላይ ሚኒስትር አብይ የተሾሙ ኃላፊዎች ከዘመነ ህወሓትን በከፋ ሁኔታ በአደባባይ እየዋሹ በህዝብ ላይ እያላገጡ መቀጠላቸው መጪውን ጊዜ አሳሳቢ ያደርገዋል። ለውጡንም ከኢህአዴግ ወደ ብልጽግና የተደረገ የስም ብቻ ማስመሰሉ ማይቀሬ ነው። ያም ሆነ ይህ አሁንም እንጠይቃለን፣ መንግስታዊ ውሸት ዋጋው ስንት ነው? እስከ መቼስ የዜጎችን ህይወት ለአደጋ በሚያጋልጡ ጉዳዮች ሳይቀር የሚዋሹ ባለስልጣናት በኃላፊነታቸው ይቀጥላሉ? ጥያቄ።
እና መቅድመ ኩሉ ነገሩ ተመዟል ሀረጎ ስሩ። ሀበሻ ኢትዮጵያዊ ነው ኩራቱ ገንዘቡ ብሩ፣ ትህትና የመግቢያ በሩ። ማን ሲል ይህን ነገሩት? ምኑን ነገሩት? ኩራትህ ገንዘብ ብርህ፣ ትህትና የመግቢያ በርህ ብለው አመነ ገባ ሰጠመ በርና ብሩን ጨብጦ፣ ኩራትን ከትህትና አንድነት አብሮ ጨብጦ ጠለቀ ባህር ዘመመ ወዘኢሐምም ሐመ፣ የማይታመም ታመመ። እንዲያ ነው፣ እንዲያ ነው። ግና በምናልባት ከእናንተ መካከል ሙሐዘ ጥበባት በቃሉ ሙሉ ግን የማይታመም ሰው ስለምን ታመመ ብሎ ከጠየቀኝ ምላሽ እንዲሆነው ቶጳዚዮን የሚል አንድ ሀሳብ ልቀኝ። ደህና ቶጳዚዮን ንብርብሩን ንብርብሩን ስቅል ቁልል ዳመናውን ቀላይ ዳሰስኩ መሬት ስቼ፣ የሞት ጥላን ድንጋይ ባገኝ የጨለማ ፈጻሚውን አደርግ ዘንድ ብርሃን ሸቼ፣ ወሰኑን ግን አላውቀውም፣ ባላውቀውም ለፈለገ የፈለገው አይርቀውም ብዬ አስቤ ወደ ሰማይ ዳርቻ ጥግ እጄን ላኩት ዘረጋሁት። የጉም ጀርባ መሰረቱን ብገለብጥ ብገልጠውም ስፍራው ጠፋኝ ዝዬ አጣሁት። ለነፋሱ ሚዛን የለኝ ለነጎድጓድ መብረቅ መንገድ፣ ከሰው እግር በመረሳት በመንጠልጠል መወዘወዝ በዚህ ከቶ አይረገድ። መውረጃዬን ልቆፍረው፣ መውረጃዬን ልቆፍረው ከምድር ውስጥ አዎ እንጀራ ሰርክ ይወጣል። ከላይኛው ቢሰወርም በታችኛው ይገለጣል። አሰስኩ፣ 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 ከገመትኩት ዛጎል ግርጌ ከትብቴ ስር አገኘሁት ወደ ጥልቁ ብዙ ርቄ የኢትዮጵያን ቶጳዚዮን፣ ቶጳዚዮን ጥሩ ወርቄ።